ጤና ይስጥልን ተመልካቾቻችን፣ ይህ ከኢትዮጵያ ዜና አገልግሎት በወቅታዊ ጉዳዮች ላይ የምናካሂደው ውይይት ነው። የዛሬው የውይይት ትኩረታችን እንግዲህ በተለይም በእምነት ተቋማት ላይ እየደረሰ ያለውን ጉዳት ይመለከታል። አጠገቤ እንግዶች አሉ። ውይይቱን በመምራት ትንሳኤ ገመቸው አብሬያችሁ እቆያለሁ። እንግዶቻችን ብፁዕ ዶክተር አቡነ አረጋዊ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት የውጭ ጉዳይ የበላይ ኃላፊ ሊቀ ጳጳስ ናቸው። ሼህ መሐመድ ሲራጅ ኡመር በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሰላምና እርቅ ዘርፍ ኃላፊ፣ እንዲሁም ፓስተር ጻድቁ አብዶ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት ናቸው። እንግዶች ስለመጣችሁ በጣም እናመሰግናለን። ኢትዮጵያ በሃይማኖቶች መቻቻል፣ መከባበር ስሟ ከሚጠቀሱ ሀገሮች አንዷ ናትና አሁን ላይ ግን በእምነት ተቋማት ላይ የተለያዩ ጉዳቶች እየደረሱ ነው። እንደ አንድ ሃይማኖት አባት ምን አይነት ስሜት ፈጠረባችሁ?
በኢትዮጵያ የሃይማኖትና የማህበራዊ አብሮነት እሴታችን የረጅም ጊዜ ከመሆኑም በላይ ከማይዳሰሱ ቅርሶች እንደ አንድ ሆኖ መመዝገብ ያለበት ሀብታችን ነው። ይሄ ለብዙ ዘመናት ተጠብቆ የቆየ ከአያቶቻችን ወደኛ የደረሰ ማህበራዊ እሴት መሆኑ ይታወቃል። እንዲሁም ሃይማኖታዊ እሴትም ነው። ይህ አብሮነት ሀብታችን ዓለምን ያስደነቀ ነው ስንል ከኛ በፊት የነበረው ትውልድ እጅግ ተጠቅሞበት ያለፈ ከመሆኑም በላይ ለዓለም ትልቅ ምሳሌ ሆኖ በትላላቅ ታሪክ ጸሐፊያን በሃይማኖትም በዓለማዊውም ልሂቃን በኩል ተዘግቦ የሚገኝ ነው። ይሄ ደግሞ ሊያስመሰግን የሚገባ ሀብታችን ነው። እንግዲህ የሃይማኖት ተቋማት እግዚአብሔር የሚመለክባቸው፣ የሚመሰገንባቸው፣ የሰው ልጅም ከፈጣሪው ጋር ግንኙነት የሚያደርግባቸው መንፈሳዊያን ተቋማት ናቸው። ክብሩ የእግዚአብሔር ክብር ነው። መንፈሳዊ ተቋማት የሚያንጸባርቁት ዞሮ ዞሮ የሚያመልኩትን አምላክ ነው። ስለዚህ ያ ቦታ ከዓለማዊ ቤት፣ ከዓለማዊ መኖሪያ፣ ከዓለማዊ አካባቢ ለየት ያለና ልዩ ክብር የሚገባው ቦታ ነው። ቀደም ሲል የሰው ሕይወትም ጠፍቷል፣ አብያተ ክርስቲያናትም ተቃጥለዋል። ከዛ ደግሞ መስጊዶችም ተቃጥለዋል። በቅርቡ ትንሽ ለየት የሚያደርገው የሰው ሕይወት ያለመጥፋቱ ነው። እሱ ትልቅ ነገር ነው። ቢሆንም ቤተ እምነቶች በምንም ምክንያት ለጥቃት target መሆን የለባቸውም። እግዚአብሔር የሚመለክባቸው ቦታዎች ስለሆኑ የቤተ እምነቶችን ዓላማና ጥቅም የሚያውቅ መንፈሳዊ ሰው እነዚህን ቦታዎች አያቃጥልም፣ አያጠቃምም። ምክንያቱም በዛ ውስጥ የሚመለከው እግዚአብሔር ነው። ስለዚህ ቤተ እምነቶች ልዩ ትኩረት የሚሰጣቸውና ሊከበሩ የሚገባቸው የአምልኮ ቦታዎች ናቸው። ይልቁንም ትዕግስትን፣ ፍቅርንና ሰላምን፣ ሰብአዊ መስተጋብርን ራሱ የምንማርባቸው ማዕከላት ናቸው። በእኛ እጅግ የሚወገዝ ነው። በእስልምናም ቢሆን ሀራም ነው። ሰው ከሰውነቱ በላይ መንፈሳዊ ሕይወት ኖሮት ቅን፣ የዋህ፣ ታዛዥ፣ ሌላው ቀርቶ እንኳን ወዳጁን ጠላቱን መውደድ የሚችል፣ ለፈጣሪው ታማኝ የሆነ፣ መጾም መጸለይ የሚችል፣ ለሕገ እግዚአብሔር የሚገዛ ሰው በሚሆንበት ጊዜ የሰው ልጅ ባህሪው መላካዊ ይሆናል። ያ ማለት ከኖርማሉ ሰብአዊ ባህሪ ከፍ ያለ መንፈሳዊ ደረጃ ሲኖረው ለማለት ነው።
በዚህ ጊዜ ሰው ከጓደኛው ከአካባቢው ለየት ያለ ሰላማዊ ሕይወት ስለሚኖረው ለሌሎች አርአያ ይሆናል፣ ሞዴል ይሆናል። ሁለተኛ የሰው ባህሪ ሰብአዊ ባህሪ ነው። ሰው ሰብአዊ ባህሪውን እንኳ ካከበረ እሱም በቂ ነው። እኔ የሚሰማኝን ሌላውም ሰው ይሰማዋል ብሎ ማሰብ፣ እኔ የምፈልገውን ክብር ሌላውም ይህን ክብር ይፈልጋል ብሎ ማሰብ፣ እኔን ከራበኝ ሌላውም ይርበዋል ብሎ ማሰብ ይህ ሰብአዊነት ነው። በአጠቃላይ እኔ የሚሰማኝን ነገር ሌላው ይሰማዋል ብሎ ማሰብ ሰብአዊነት ነው። ስለዚህ ሰው ቢያንስ እንኳን መላካዊ ባይሆን እንኳ ሰብአዊ መሆን መቻል አለበት። ሶስተኛው ባህሪ ደመነፍሳዊ ባህሪ ነው። ይሄ ሰው ከሰው ሲያንስ ማለት ነው። ከደማዊ እንስሳት ጋራ ሳያስብ ሳያስተውል ነገሮችን በሚያደርግበት ጊዜ ባህሪው ከሰብአዊ ባህሪነት ዝቅ ይላል፣ ይወርዳል። ስለዚህ unconsciously ነገሮችን ማየት ይችላል። ማለትም ያለማስተዋል ነገሮችን ማከናወን ይጀምራል። በዚህ ጊዜ እንዲያውም አንዳንድ ልክ ከሰው ባህሪ ጋር የሚመሳሰል ባህሪ ያላቸው ደማዊ እንስሳት አሉ። እንደነ ዶልፊን አይነት አሁን ለሰው የሚራሩ፣ ለማዳ እንስሳዎችም በቤታችን ውስጥ ያሉ ከሰው ያላነሰ ርኅራኄ ያላቸው አሉ። ከዚህ ያነሰ ይሆናል የሰው ልጅ ማለት ነው። በደመ ነፍስ ከሚያስቡ እንስሳት በሚያንስበት ጊዜ ነገሮችን ሳያጤን ሳያስተውል ያከናውናል። ድርጊቶችን የሚያመጡትን መዘዝ የሚያስከትሉትን ችግር ሳያስተውል ነገሮችን ያከናውናል ማለት ነው። ስለዚህ የፈጠረው አምላክ የሚመለክበትን ቦታ ማቃጠል ማለት ይሄ ሰው እውነትም ባለማስተዋል ነገሮችን ያደርጋል ማለት ነው። እና ከሃይማኖት ሰው ይሄ እንደማይጠበቅ ይታወቃል። ከየትኛውም ሃይማኖት ቢሆን የእግዚአብሔር የእግዚአብሔር ነው። ሰው ሊያስቀይመን ይችላል፣ ሰው ሊያሳዝነን ይችላል። ግን እነዚህ ቦታዎች የእግዚአብሔር ቦታዎች ተብለው ተለይተዋል። የማንም አይደሉም። ቤተ እምነቶች ናቸው። ስርዓተ አምልኮ የሚፈጸምባቸው ቦታዎች ናቸው እና ሊከበሩ ይገባል። እንዲህ አይነት ተግባር ሲፈጸም ደግሞ የሃይማኖት ሰዎች ረጋ ብለው አስተውለው ወደ ነበረው አብሮ የመኖር ስሜት መመለስ ብልህነትና ማስተዋል ነው። ያውም ደግሞ የምንመራበት የመጽሐፍ ቅዱስ እንዲሁም ደግሞ የቅዱስ ቁርአን ወይም በኦርቶዶክስ ትውፊት የምንለው አለ፣ በእስልምናውም ሐዲስ የምንለው ነገር ይኖራል። ስለዚህ እነዚህ ሁሉ ለሰው ልጅ ጥንቃቄ ቅድሚያ የሚሰጡ ናቸው እና እግዚአብሔርን በምንፈራበት ጊዜ እሱ የፈጠራቸውን ሁሉ በአክብሮት እንድናይ ያደርገናል፣ እንድናስተውል ያደርገናል። እና ይሄ የነበረን አብሮ የመኖር የመተሳሰብ እና በሃይማኖትም በማህበራዊውም ኑሮ የአብሮነት ባህላችን ስርዓታችን ከኛ አልፎ የዓለም ሀብት እንዲሆን መስራት ነው የሚገባን እንጂ ይሄን ትልቅ ስጦታ ማጣት የለብንም። ስለዚህ ተረጋግተን ነገሮችን ማየት የተሻለና የሚበጅ ነው ብዬ ነው የማምነው። እና በዩኒቨርሲቲዎችም በተለያዩ ቦታዎችም የሚታዩ አለመግባባቶች፣ ግጭቶች ሁሉ ያልፋል ነገሩ። የሆነ ሆኖ ግን ጥሎት የሚያልፈው ነገር ጥሩ ያልሆነ አሻራ ስለሆነ ለምን እንደገና ለቀጣዩ ትውልድ የቤት ስራ እናስቀምጣለን? ነገሮችን በሰላማዊ መንገድ ለምን አንፈታም? ለቀጣዩ ትውልድስ ለምን አናስብለትም? ይሄ ትውልድስ ለምን አይበቃውም? ቢያንስ ያለፉ ነገሮች እንኳ ቢኖሩ አሁን ያለንበት ዘመን ሌላ ነው። ሌላው ቀርቶ እንኳን የብዙ ዘመን ይቅርና የአንድ ቀን ልዩነት እንኳን ዛሬ ሌላ ነው፣ ነገም ሌላ ነው።
ስለዚህ በአስተሳሰብ በአመለካከት የተሻለ ግንዛቤ ኖሮን በእውነቱ በእምነት አብሮ የመኖር እና በማህበራዊ ኑሮ አብሮ የመኖር እሴታችንን አጠናክረን ብንቀጥል ትውልዱን እንታደገዋለን ብዬ ነው የማስበው። እና ይሄ ከሃይማኖት ሰዎች የመጣ አይደለም ብዬ ነው የማስበው። ከሃይማኖት ሰዎች አይደለም። እንዲህ አይነት ነገር አስተምህሮ አይፈቅድም። የሁሉም ሃይማኖት principle መርሆች ይሄን አይሉ።
ቅርብ ጊዜ ወዲህ በሀገራችን ላይ የምናየው የመበዳደል ስራ እየተሰራ ነው ያለን። ማን ነው የሚበድለው? ማን ነው የሚያጠፋው? ደግሞ ቢባል እኔ እውነትን መሸሽ ካልሆነ በስተቀር ከህዝብ የሚደበቅ በዳይ የትም የለም። ህዝብ የማያውቀው በዳይ፣ ህዝብ የማያውቀው አጥፊ አይኖርም። በእውነቱ መጀመሪያ በዚህ በደቡብ አካባቢ፣ በዚህ በምስራቁ አካባቢ ተጀመሩ ስህተቶች። እነዚህ ደግሞ እየተስፋፉ ዘርፋቸው እየበዛ ቲሰፉ ቲያጠፉ ነው የምናየው በአሁኑ ሰዓት ማለት ነው። አላህ በቁርአን ላይ ምን ይላል? ومن الناس من يقول آمنا بالله وباليوم الآخر፣ ከሰዎች አሉ በጌታችን አምነናል በዓለም ፍጻሜም አምነናል ብለው የሚሉ ይላል። ነገር ግን ይሄ አባባል ውስጣዊ ስላልሆነ ምን ይላል? وما هم بمؤمنين፣ አማኞች አይደሉም ይላል። ውስጣዊ እምነት ያለው ሰው፣ አማኝ የሆነ ሰው ባጠፋሁት ስራ ጌታዬ ይቀጣኛል፣ በቀብር እጠየቃለሁኝ፣ በትንሣኤ እጠየቃለሁኝ ብሎ የሚያምን ሰው ሰውን አያቆስልም፣ ሰውን አያደማም፣ ሰውን ከቤት ንብረቱ አያፈናቅልም። ለምን? ወገኑ ነውና ሰው ማለት ነው። እሱ የያዘውን እምነት የያዘም ይሁን ያልያዘም ይሁን ሰው ሰው በመሆኑ ብቻ ማለት ነው። ይሄ ነው እምነት የሚሰብከው፣ ይሄንን ነው። በእውነት እኔ እውነቱን ካወራን እውነቱን ከሰራን ከህዝብም የሚደበቅ የለም፣ ከእምነት አባቶችም የሚደበቅ የለም። እኔና አባቴ ጎን ለጎን የተቀመጥነው፣ ከእሳቸው ጋር ጎን ለጎን የተቀመጥነው። ይሄ አቀማመጣችን ዟሂር ብቻ በላይ የሚታይ እይታ አቀማመጥ ጎን ለጎን መቀመጥ መሆን የለበትም። ውስጣችንም የተቀራረበና የምንተዛዘን መሆን አለብን ነው የምለው፣ በሐቂቃ ማለት ነው። ወደ ታች ትንወርድም የውሸት ማነብነብና የውሸት ወሬ ካልሆነ በስተቀር ህዝቡ ተቀራርቦ ተገዳርፎ ተዛዝኖ መኖር ነው ያለበት። በውሸት ግን እንቀራረባለን፣ እንረዳዳለን፣ እንተሳሰባለን የሚባለው በሁሉም ቦታ ይሰበካል። በእውነት በተለያየ ነገር በእምነት ቦታም እንደዚሁ እንደዚህ በሚዲያ ትንዘልቅ እንደዚሁ እንናገራለን። ነገሮች ግን ቲቆሙና ቲታረሙ አይታይም። ይሄ የሚያሳየው ምንድን ነው? በእውነት እኛ ጋራ እምነት አባቶች ጋራ ያልተስተካከለ አቋም አለ ማለት ነው። ሁለተኛ ህዝቡ የአባቶቹንና የኢትዮጵያኖችን ባህሪ ትቶ ሌላ ባህሪ ወርሷል ማለት ነው። ብዙ በእስልምናን ይዘው አንግበው የተነሱ ሰዎች ነበሩ እዚች ሀገር ላይ፣ አልተሳካላቸውም። ክርስትናን አንግበው የተነሱ ሰዎች ነበሩ፣ አልተሳካላቸውም። የጥፋት ታሪክ ነው አውርሰው የሄዱት ማለት ነው። በዛ ጊዜ ግን እውነተኛ የነበሩ አባቶችና እውነተኛ የነበሩ አማኞች አንዱ አንዱን ከለላ ሲሰጠው ኖሯል። የነዛ ሰዎች ታሪካቸው ዛሬ ትነሳ ራሱ እንደሰታለን። ዛሬ እኛ ማለት ነው። ዛሬም እኛ ለጥሩ ነገር ተረባርበን ይሄ የሚታየው ጥፋት ያንዣበበው ክስረትና ውርቀት ለዚች አገር ከፍተኛ የሆነ ውርቀትና ክስረት የሚያመጣ ነው። ይሄ ደግሞ መቆም የሚቻለው እውነት ተነጋግረን ከልብ ከአንጀት ተሰራን ብቻ ነው መቆም የሚቻለው። እውነት እኛ በመድረክ ላይ የሃይማኖት አባቶች እንገናኛለን፣ እንናገራለን። ግን ጥፋት እታች ያለው ሊቆም አልቻለም። ለምንድን ነው የማይቆመው? ማን ነው የሚሰራው? ማን ነው እያደረገ ያለው ትንል አልፎ አልፎ እኛም ከህዝብ ጋር የምንኖር ነንና ብዙ ነገሮችም የምንሰማቸው የምናያቸው ስላሉ ከእምነት አባቶች እየዘለሉ የሚወጡ አጉል ሰበካዎች አሉ። በሐቂቃ በእውነት ማለት ነው። እነዛ መቆም አለባቸው። ቤተ ክርስቲያን ላይ የሚሰበከው ሰበካ በአንዱ እምነት ላይ መጥፎ አቋም የሚያስይዝ ሰበካ መካሄድ የለበትም። በመስጂድ ላይ የሚሰበከው ሰበካ በሌላው በህዝበ ክርስቲያኑ ላይ የሚያነሳሳ ሰበካ መሰበክ የለበትም። ይሄ ነው መታረም ያለበት። መፍትሄም የሚሆነው ይሄ ነው ብዬ ነው እኔም እንትን የምለው። ምሳሌ ሞጣ ላይ ሞጣ አካባቢ ያሉ ህዝቦች አንድ ቋንቋ ተናጋሪ አንድ ብሔሮች ናቸው። በሐቂቃ ማለት ነው። እዛ ሄደን ተምነት አባቶች ጋር እዛ ሄደን ትናይ አዝነናል። በእውነት በተደረገው ድርጊት የሚያሳዝንም ነው። ወገኖቻቸው ናቸው። ወገኖቻቸውን የእምነት ተቋማቸውን አቃጥለው መስሪያ ሱቃቸውን አቃጥለው እነሱ በረንዳ ላይ ሆነው ሌላው ደስተኛ ይሆናል ማለት ዘበት ነው። አይሆንም። እንዴት ብሎ ደስተኛ ይሆናል? ወንድሜ እያለቀሰ የኔ ደስታ ምንድን ነው? የኔ ወንድሜ እኮ ነው። ያልያዝኩትን እምነት ባለመያዙ ጥላት ማድረግ አለብኝ እንዴ? ማድረግ የለብኝ። ወንድሜ ነው፣ እህቴ ናት፣ እናቴ ነው፣ አባቴ ነው የሚል ስሜት ኢትዮጵያኖች ላይ በአሁኑ ሰዓት እየጠፋ ነው። ይሄንን በእውነት ተነጋግረን ማጥፋት አለብን። እሳቱን ማጥፋት አለብን። ምን የሚባል አንድ እንትን አለ። የእኔ ቤት እዛ እዚህ አባቴ የገሌን ቤት ላቃጥለው፣ ተው ልጄ አንተ እዛ ሄደህ ትታቃጥለው፣ እዚህ እኛ ጋር ያለው እሳት እነሱም ቤት አለ የሚባል አማርኛ አለ። እና ይሄ በእውነት እኔ በጣም የሚያሳዝን ነገሮች እያየን ነው። ይሄ እኛን የማይመጥነን ነው። ኢትዮጵያኖች ተዛዛኝ ህዝቦች ነን፣ ተከባባሪዎች ነን። በእውነት የእምነት አባቶች እስላሙ የክርስቲያን እምነት አባቶችን የሚያከብር ነው። ክርስቲያኑ የሙስሊም የእምነት አባቶችን የሚያከብር ነው። ከቅርብ ጊዜ በኋላ ግን ይሄ ተሸርሽሮ አልቆ ውስጡ ኦና ሆኖ መውደቅ ብቻ ነው የቀረው። ይሄን ደግሞ ማስቀረት አለብን፣ ማስተው አለብን። እውነት ለፈጣሪያችን ሕግና መመሪያ ተገዢዎች ከሆን፣ እውነት ለሐቅ የቆምን ከሆን፣ እውነት የእውነት የእምነት አባቶች ከሆን ሰዎች ሲደማሙ፣ ሲቆሳሰሉ፣ ሲፈናቀሉ ማየት ያስለቅሰናል፣ ያሳዝነናል።
አብዛኛው ሰው የሃይማኖት ሰው በሆነበት ሀገር 97 ምናምን percent የክርስትናና የእስልምና ሃይማኖት በሚከተልበት አገር ውስጥ ለምንድን ነው ሰላም የሚጠፋው? አንደኛ። ሁለተኛ ለምንድን ነው ሰዎች አሁን ከሌላ ቦታ አልፈው የሃይማኖት የእምነት ቦታዎችን መድፈር የጀመሩት ለምንድን ነው? በመጽሐፍ ቅዱስም እንደምናውቀው በታሪክም እንዳውም በክፉ ጊዜ ሰዎች የሚሸሹት ወደ ሃይማኖት ተቋማት ነው። በብሉይ ኪዳን ወደ ቤተ መቅደሱ ሄዶ ሸሽቶ የመሰዊያ ቀንድ የሚባል አለ። እሱን የያዘ ሰው ነገስታትም አይነኩትም፣ ማንም አይነካውም። አንዴ እዛ ከደረሰ አመለጠ ማለት ነው። እንኳንስ የሃይማኖት ቦታ እና ቤት ሄዶ ማውደም ማቃጠል ቀርቶ በሌላ አይነት ችግር ውስጥ ያሉ ሰዎች የመጨረሻ ምሽጋቸው የመጨረሻ ተስፋቸው ሊሆን የሚችለው ወደ ሃይማኖት ቦታ ሸሽቶ ማምለጥ ነው። እንግዲህ በሩዋንዳ በደረሰው genocide ይሄ በጣም ተበላሽቶ ተገኝቷል ማለት ነው። ወደ ቤተ ክርስቲያን፣ ወደ ቤተ መቅደስ ወይም ወደ አምልኮ አዳራሽ ሰዎች እየሸሹ ሲመጡ የሃይማኖት አባት የሆነው ሰው ከፍቶ ካስገባቸው በኋላ ገዳዮች ጠራ። ለምን? የእሱ ብሔር አባል ስላልሆኑ ማለት ነው። ወደዛ ነው ወይ የምንንደረድረው እኛስ የሚለው ነገር በጣም አሳሳቢ ነው። የአምልኮ ቦታዎች መደፈር፣ መቃጠል፣ መፍረስ ከጀመረ ትንሽ ሰነባበተ። እኔ ሳቀው ከ98 ዓመተ ምህረት አካባቢ ነው። መስጊዶች፣ ቤተ ክርስቲያናት፣ የወንጌላውያን አማኞቹ ቤተ ክርስቲያኖች በብዙ ቁጥር እንደዚህ አይነቱ ነገር እየጨመረ ከሄደ ነገ የት ያደርሰናል የሚለው ነገር እጅግ አሳሳቢ ነው የሚሆነው ማለት ነው። ለምንድን ነው ግን መጽሐፍ ቅዱስ ይዘው እስላሞቹም ቁርአን ይዘው አሁን እንደሰማነው ሁለቱም መጽሐፍ እየከለከለ እንዲያውም በጣም ለሃይማኖቱ ቀናኢ ነኝ የሚሉ ሰዎች ለምንድን ነው የአምልኮ ቦታ ላይ እንደዚህ አይነት ጥቃት እንዲደርስ የሚያደርጉት ሲባል፣ በነገራችን ላይ እኛ ብዙዎቻችን ከምናወራው ትርክት ተቃራኒውን ለማውራት የሚፈልጉ አሉ። ይሄ መጽሐፍቶቹን ወደ ፖለቲካ ጎትቶ ከመተርጎም ጋር የሚሄድ ነው። ለምንድን ነው ይሄን የምጠቅሰው? ምንድን ነው የሚያነቡት ወጣቶቻችን? ማን ነው የሚቀሰቅሳቸው? ለምንድን ነው የሚቀሰቅሳቸው የሚለው ነገር በጣም መታየት ያለበት ነው። በአሁኑ ጊዜ እንግዲህ ብሔርን ሃይማኖትን አንዳንድ ጊዜ ሃይማኖት የአንድ ብሔር ሊሆን አይችልም። በመሰረቱ የትኛውም ሃይማኖት የአንድ ብሔር ሊሆን አይችልም። በታሪክ አጋጣሚ ምናልባት ሲነሳ መጀመሪያ ላይ የተነሳበት አካባቢ የሚበዛ ብሔር ሊበዛበት ይችላል እንጂ ሃይማኖት የክርስትና ሃይማኖት ዓለም አቀፋዊ ሃይማኖት ነው። እስልምና ዓለም አቀፋዊ ሃይማኖት ነው። ስለዚህ ህንድ ውስጥ እስልምና አለ፣ ግን ሂንዱይዝም ይበዛል አይደለም? ህንድ ውስጥ ህንዶቹ መጀመሪያ የነበረው የራሳቸው religion ስላለ እሱ ሊበዛ ይችላል። ስለዚህ ሂንዱ የሆነ ሰው እስላም አይሆንም፣ ሂንዱ የሆነ ሰው ክርስቲያን አይሆንም ሊባል አይችልም። ምክንያቱም የምርጫ ጉዳይ ስለሆነ ማለት ነው። ስለዚህ አንደኛ አንድን እምነት ወይም የእምነት ክፍል ልክ የአንድ ብሔር በቃ የዚህ ብሔር አባል ከሆንክ የዚህ ሃይማኖት ተከታይ ነው የምትሆነው የሚባለው ነገር እሱ አይሰራም። ምክንያቱም ሃይማኖት በብሔር ስለማይገደብ፣ ብሔርን ስለሚያልፍ፣ በእያንዳንዱ በክርስትና እምነት ሆነ በእስልምና ሃይማኖት ውስጥ የሁሉም ብሔር አባላት ቅድም እሳቸው እንዳሉት ማለት ነው አንድ ብሔር አንድ ቋንቋ የሚናገሩ ሰዎች ሆነው የተለያየ ሃይማኖት ይኖራቸዋል። እንኳንስ አንድ ብሔር አንድ ቋንቋ የአንድ አባትና እናት ከአንድ ማህፀንም ተወልደው የተለያየ ሃይማኖት ሊይዙ ይችላሉ። ይሄ የእነሱ ምርጫ ነው። ይሄ በህገ መንግስትም የተረጋገጠ ነው። ይሄ ደግሞ እግዚአብሔርም እንደዚህ አይነት አስገዳጅ ህግ ወይ ቢኖረው ኖሮ በጣም ቀላል እኮ ነው። ሁላችን አንድ ሃይማኖት እንድንከተል ቢፈልግ አየሩን ብቻ እየተቆጣጠረ ወደዚህ ትገባለህ አትገባም እያለ ትንፋሽ ሲያጥረን እሺ እያልን እጃችንን እየዘረጋን እሱ ወደሚፈልገው ልንሄድ እንችላለን። እኛ በመሰረቱ የምንለው በክርስትና ሃይማኖት እኛ ለአምላክ ጠበቃ አይደለንም፣ ምስክር ነን እንጂ ስለምናምነው ነገር እንናገራለን እንጂ ለእሱ ጥብቅና ልንቆም አንችልም። አቅም አለው፣ ችሎታ አለው፣ ኃይል አለው። ግን ደግሞ እኔ በእምነቴ ስም አንድ መጥፎ ነገር ከሰራው መጨረሻ የሚጎዳው የኔ እምነት ነው። ምክንያቱም መጥፎ ነገር ከሰራው በዛ እምነት ስም ሰው አሀ ይሄንን ነው እንደሚያሰራው ይሄ እምነት ብሎ እምነቱን ወደ መጣል ስለሚሄድ አንዳንድ ጊዜ ለራሳችን ስንል፣ ለእምነታችን ክብር ስንል፣ ለብሔራችንም ክብር ስንል አንድ ጊዜ በብሔር ጉዳይ ተናግሬ ነበር። ለምሳሌ ሰዎችን በብሔር ስም አንድ ሰው ሰዎች ቢያጠቁ ለዛ ብሔር ክብር አይደለም የሚሆኑት፣ ለዛ ብሔር እርግማንን የእግዚአብሔርን ፍርድ ነው የሚያመጡት፣ ጥላቻን ነው የሚያተርፉት። ስለዚህ ሃይማኖትን እና የአምልኮ ቦታዎችን ምንም አይነት መግለጫ ሰጥቶ በምንም ማብራሪያ ምክንያት መድፈር ከመድፈርም አልፎ ማቃጠል ወደ ማፍረስ መሄድ በጣም ጽዩፍና ተቀባይነት የሌለው ነገር ነው። እኔ ለምሳሌ የክርስትና እምነት መምህር ነኝ። ለምንድን ነው መስጊድ የሚሄደው እነሱ ካልጋበዙኝ በሆነ ምክንያት ማለት ነው። የእስልምና ጠቅላይ ምክር ቤት ሄጄ ነበር፣ መጥቼ ነበር እና እዛ ስመጣ ያው ቀጠሮ ይዤ ነው የመጣሁትና እንግዲህ እዛ ስገባ ጫማ አውልቅ እንኳን ከተባለ ላውልቅ እችላለሁ። ለምን? ለዛ ለሄድኩበትም ክብር መስጠት ስላለብኝ። አንዱን ሳከብር ራሴን ነው ማከብረው እና መከባበር ደግሞ ምንድን ነው mutual ነው የሚሆነው፣ ምን የተስተካከለ ነው የሚሆነው እንጂ እኔ ብቻ አክባሪ ሌላው ተከባሪ ከሆነም አይሆንም። ስለዚህ እኔ መቻቻል የሚለውን ቃል በሃይማኖት ውስጥ ብዙ አልወደውም፣ እሳቸውም ያውቃሉ። እኔ ከሱ ያለፈ መሆን አለበት፣ መከባበር ነው። ለመከባበር በመጀመሪያ ደረጃ የራሴን እምነት በትክክል ማወቅ ያስፈልገኛል። በሁለተኛ ደረጃ ቢያንስ ሌላው እምነትም የሌላውን እምነት ቢያንስ የሌላውን እምነት ABC መሰረታዊ የሆኑትን አስተምህሮቶች ማወቅ ሊኖርብኝ ይችላል። እኛ ሀገር ትልቁ ችግር ምንድን ነው የሚሆነው? አንዳንድ ሰው ልክ እሱ ራሱ አምላክ የሆነ ይመስል በቃ ይሄ ነው ምናምን ይላል። ጥሩ ነው ለሞቅ አድርጎ ለመስበክ ለተከታዮች በጣም ጥሩ ይሆናል። ግን ስለ ራሴ ወይም ስለ ራሱ እምነት አንድ ሰው እንደዛ ሊሰብክ ይችላል። ግን ይሄ እንደዚህ ነው፣ ይሄ ግን እንደዚህ ነው ብሎ ሌላውን ወደ መንቀፍ ወደ ማንቋሸሽ ከሄደ ይሄ ተገቢ አይደለም። ይሄ በሌላ ዓለም ባለውም ሕጎች የሚከለከል ነው። የራስህን እምነት ስለ ራስህ እምነት ጥሩነት መናገር ትችላለህ፣ ግን ሌላውን እምነት ማንቋሸሽ በፍጹም ሊሆን አይችልም። መጥፎውን ታሪክ ላንደግመው፣ ጥሩውን ታሪክ ደግሞ ልናከብረው፣ የተከባበርንበትን ዘመን አብረን የኖርንበትን ዘመን ለማክበር ነው። እኔም ከቤተሰቦቼ ጭምር በጎረቤቶቼ የኖርኩት የክርስትናም የእስልምናም እምነት ካላቸው እንዲያውም ጓደኞቼ በብዛት የክርስትና እምነት ተከታዮች የነበሩ ልጆች ናቸው። ስለዚህ የእስልምናውም የክርስትናውም እምነት የሚከተሉ ሰዎች ከድሮ ጀምሮ አሁን እንግዲህ ይሄ አዲስ ባህል ስለሆነ ይሄ አዲሱ ያለ እውቀት የሚደረገው ድርጊትና ሰላምን በዚህ መንሳት በመሰረቱ ተቀባይነት ሊኖረው አይገባም።
ማንኛውም ሰው የፈለገውን እምነት መከተል ሰብአዊም ዴሞክራሲያዊ መብቱም ነው። ይሁንና አሁን ግን ያው በምናየው መንገድ ይሄ የዲሞክራሲ መብት ጥሰትም ነው የእምነት ተቋማትን ማቃጠል። በእምነት ተቋማት ላይ የሚደርሱ ጉዳቶችን ስለመከላከል ከመንግስትም ይሁን ከፖለቲካ ፓርቲዎችም በተለይ ከምሁራን፣ ከሃይማኖት አባቶች፣ ከወላጆች ምን አይነት ሚና ይጠበቃል?
ከቅርብ ጊዜ ወዲህ በተለይ አክቲቪስቶች፣ እነዚህ social media የሚጠቀሙ አንዳንድ የፖለቲካ ሰዎች እኛ የሃይማኖት አባቶች ግድ የላችሁም ሁሉም ነገር በሰላም እናርግ ብለን በምንመክርበት ጊዜ ላለው ስርዓት ታማኝ ሁኑ አይነት ትርጉም እየተሰጠ የሃይማኖት አባቶች እነሱ የት አሉ ማለት የት አሉ የሃይማኖት አባቶች ምናምን ይባላል። ግን ነበርን ስንናገርም ነበረ እና አንዳንድ ጊዜ የራሳቸው ፍላጎት ያላቸው ሰዎች የሃይማኖት አባቶች influence እንዳይኖራቸው የማጥላላት ዘመቻ በከፍተኛ ደረጃ ሲካሄድ ነበረ። የሃይማኖት አባቶች ብቻ ሳይሆን የሀገር ሽማግሌዎችንም አባገዳዎችንም ጭምር ህብረተሰቡ እንደ መሪ የሚቀበላቸውን ጭምር የማጥላላት አይነት አካሄድ ነው። መጽሐፍ ቅዱስ እረኛው ምታ በጎቹም ይበተናሉ የሚል ቃል አለ እና ይሄ ማለት ምንድን ነው? ሰዎች ሊሰሙት የሚችሉ የሚሰሟቸው ሰዎች እንደ መሪ መንፈሳዊ መሪዎቻቸው እንዳይሰሙ ከተደረጉ ከዛ በኋላ እንግዲህ ማንም ማንንም አይሰማም ማለት ነው። በጣም አደገኛ ነው። ስለዚህ ሰው ታላቁን እንዳይሰማ፣ የሃይማኖት አባትን እንዳያከብር፣ እንደዚህ የሀገር ሽማግሌ እንዳያከብር ከሆነ በጣም ማለት ሽምግልና ወይም በእድሜ ገፋ ማለት ድሮ በጣም ያስከብራል፣ አሁን ያስከብራል፣ እሱ ሌላ ጥያቄ ነው። ከወጣቶቹ አፍ የሚወጣን ቃል መስማት ይቻላል። ያስከብራል ወይስ አያስከብርም? ይሄ ሄዶ ሄዶ አገርን ይጎዳል። የአንድ አገር የምትወድቀው አንድ አገር ለውድቀት የምትዳረገው እስከዛሬ የወደቁትን ስልጣኔዎች የባቢሎንም የሌሎችንም ስልጣኔዎች ሲጠና የመጀመሪያው ውድቀት የሞራል ውድቀት ነው። አንድ አገር በሞራል እሴቱ በ moral value የወደቀ ከሆነ በሌላው ለመውደቁ የምልክት ነው። አደገኛ የሆነ በሽታ እንዳለ ያሳያል ማለት ነው። ስለዚህ የ moral decay ወይም በሞራል የመዝቀጥ ችግር ሲመጣ እንግዲህ አገር ራሱ አደጋ ውስጥ ናት። መጽሐፉም ጻድቃን ሲበዙ አገር ደስተኛ እንደምትሆንና ኃጥአን ደግሞ ከፍ ሲሉ አገር እንደምትዋረድ ስለሚናገር።
ከለውጥ በኋላ በተለይም የኮሚኒስት ስርዓት ወደ ሀገራችን ከገባበት ጊዜ ጀምሮ የግብረ ገብ ትምህርት ተቋርጧል። ስለዚህ ትውልዱ ስለ ሀገሩም ይሁን ስለ መምህራን፣ ስለ አረጋውያን፣ ስለ ሃይማኖት መሪዎች ያለው አክብሮት ካልተማረው ሊያውቀው አይችልም፣ ሊኖረውም አይችልም። ስለዚህ succession ኑ እክል ስለገጠመው ሊቀጥል አልቻለም። ከዛን ጊዜ ጀምሮ የተወለዱ ልጆች በተለያየ መንገድ ይፈተናሉ። የነሱ ስህተት ላይሆን ይችላል፣ ግን ideology ው የእነሱን አቅጣጫ ሊያስት ይችላል። ስለዚህ ማሰብ የሚፈልጉት መኖር የሚፈልጉት የወቅቱን ideology ይሆናል። ሌላው ደግሞ የሃይማኖት አባቶች ከፊል የዳኝነቱን ስራ የሚሰሩ የነበሩ ናቸው። ማለትም በሽምግልና፣ በገላጋይነት፣ በአስታራቂነት ለሀገር አንድነትም ቢሆን ለማህበራዊ ትስስሩም መስተጋብሩም ትልቅ image ናቸው የሃይማኖት አባቶችና የሀገር ሽማግሌዎች፣ በቀል የጎሳ መሪዎችም እንዲሁ። ስለዚህ ይሄ ለረጅም ጊዜ በሀገሪቷ ውስጥ የነበረ በመሆኑ ምናልባት ለሚኖረው ፖለቲካዊ እንቅስቃሴ እንቅፋት ይሆናሉ ተብሎ ታስቦ ሊሆን ይችላል እና ህዝቡን ከነዚህ ከሚያከብራቸው የሃይማኖት መሪዎችና የሀገር ሽማግሌዎች፣ የጎሳ መሪዎች መለየት የሚለው ነው። እነሱ ወዳሰቡት የፖለቲካ አቅጣጫ ለመውሰድ ከሃይማኖት አባቶቹ መለየት የሚል ነው። ሶስተኛው ያው አብዛኛው 97.6% ሃይማኖተኛ ነው በኢትዮጵያ ውስጥ። ስለዚህ ይህን ሃይማኖተኛ ህዝብ ፖለቲከኞች ላሰቡት ላይውል ይችላል ብሎ ያስባሉ። የሚከተሉት ሃይማኖት ተጽዕኖ ይፈጥራል ብለው ሊያስቡ ይችላሉ። እንዲህ በቀላሉ የሚገለጽ ነገር አይደለም፣ ምክንያቶቹ ማለቴ ነው። ስለዚህ ወጣቱ ባህላዊ ናቸው፣ ጥንታዊ ናቸው እና ለህዝቡ ደግሞ ጥሩ አርአያና ምሳሌ ናቸው ተብለው የሚደመጡ አካላትን ማጠልሸት እንዳለባቸው እንደ ዋና ፕሮግራም ተወስዷል። ይሄ እኮ ቀደም ሲልም የተሞከረ ነው። ስለዚህ እነሱ ላሰቡት ideology እነዚህን ነገሮች ሁሉ መጀመሪያ መበተን መቻል አለባቸው። ከዛ በኋላ ትውልዱን ያገኙታል። ሌላው ደግሞ ለቴክኖሎጂውና ለስልጣኔ እንቅፋት ይሆናሉ ብለው ሊያስቡ ይችላሉ። በእርግጥ አይደለም፣ በትክክለኛው አነጋገር ግን ሊያስቡ ይችላሉ። ኋላ ቀሮች ናቸው እና ወደ ዘመነው ዓለም ለማሸጋገር ቅድም ፓስተር እንዳሉት ያለንበት ዘመን post modernism ነው ወይም ድህረ ዘመናዊነት ላይ ነው ያለ ነው። ይህ ዘመን ደግሞ የበለጠ secularism በእጅጉ ያደገበት የመጠቀበት ጊዜ ነው። ትውልዱን እዛ ላይ ትኩረት እንዲያደርግ፣ በዛ ትኩረት ካደረገ ደግሞ ለሃይማኖት አባቶቹ፣ ለሀገር ሽማግሌ፣ ለወላጆቹ፣ ለአካባቢው ለነበረው የቆየ እሴት ዋጋ ላይሰጥ ይችላል። አንደኛ የስነ ምግባር ትምህርት ቆሟል። ሁለተኛ ቅድም እንዳልኩት አባቶቹን እንደ አርአያና ምሳሌ አድርጎ መጓዙን ትቷል። ሌላው ደግሞ ዓለም በሯ የተከፈተ ነው በ globalization አማካኝነት። ሉላዊነት አሁን በጎም ተጽዕኖ እንዳለው ሁሉ ጎጂም ተጽዕኖ አለው። ስለዚህ አዳዲስ የማያውቃቸው ባህሎች በቀላሉ ተደራሽ ሆነዋል። ስለዚህ ለብዙ ነገር የተጋለጠ ነው ወጣቱ ትውልድ ማለት ነው። እና በእነዚህ ምክንያቶች የነበረውን አክብሮት በተወሰነ ደረጃ ሊቀንሰው ይችላል። ግን አብዛኛውን አሁንም ቢሆን ለሃይማኖት አባቶች ያለው ክብር የጸና ነው፣ ምንም ጥርጥር የለውም።
እኛ የእምነት አባቶች ነን አይደል? እውነትን ተናግረን በቃ እውነትን ነው እያወጅን መሄድ አለብን። እውነትን ነው እየተናገርን መሄድ አለብን። ይሄ ለምንድን ነው የመጣው ቢባል አንድ ጊዜውን አልነግርሽም። እዚህ መነን ትምህርት ቤት የሃይማኖት አባቶች ስብሰባ ነበረ። በዛ ሃይማኖት አባቶች እንትን ላይ አንዱ ግራኝ መሐመድን አነሳ፣ አንዱ አጼ ዮሐንስን አነሳ። ከፍተኛ ረብሻ ተነሳ በአንድ አዳራሽ ውስጥ እዚሁ መነን። ጊዜውን አልነግርሽም፣ እንደ ታሪክ ሆኖ ሊመዘገብ ስለማልፈልግ ማለት ነው። ከፍተኛ ችግር ተነስቶ ያበቃ ከፍተኛ ኃላፊ የሆኑ ሰዎች መጥተው አረጋግተው ካሁን በኋላ ይሄ የማይነሳ ይሄ የማይነሳ ይሄም ለኛ አልጠቀመም ይሄ ለኛ አይጠቅመንም ተብሎ ነው እንትኑ ሊቆም የቻለው ማለት ነው። አባቴ እንዳሉት ወደ ኋላ ሄደን ታሪክ ጉርጎራ ፍልፈላ ይቅር። አሁን እኛ እዚህ ባለንበት ወቅት ባለንበት ሰዓት ማንጣት የሚገባን ምንድን ነው? ምንድን ነው በአሁኑ ሰዓት መሰራት ያለበት መደረግ ያለበት ለአሁኑ ትውልድ ለአሁኑ ጂል፣ ጂል ማለት ትውልድ ማለት ነው። ለዚህ ጂል ለዚህ ትውልድ ምንድን ነው የሚጠቅመው? ለዚች አገር አሁን ምንድን ነው የሚጠቅማት ብለን ነው መወያየት ያለብን። አሁን ባለንበት እዚሁ ቆመን ማለት ነው። አፈላሁ አማ ሰለፍ፣ ያለፉ ነገሮችን ጌታም ትቶናል፣ እኛም መተው አለብን። ጥፋቶች የጠፉ ነገሮች መነሳት የለባቸውም፣ ይቁሙ። ምን ማድረግ አለብን? አሁን ምን መስራት አለብን? መስራት ያለብን መጀመሪያ ልቦናችን ሰፊ መሆን አለበት። ውስጣችን እንሽራህ ሶድር ማለት ይሄ ልበ ሰፊነት። ልብ ሰፊ ሲሆን ሰውየው በሰማው ነገር ሁሉ አይገነፍልም፣ ባየው ሁሉ አይቆጣም፣ ባየው ሁሉ እርምጃ አይወስድም። ስለዚህ አሁን ላለንበት ለሀገራችን፣ ለሕዝባችን፣ ለኛ ለሰላማችን የሚያመጣልን ምንድን ነው? የሚጠቅመን ምንድን ነው? ለኛ ለኢትዮጵያኖች፣ ኢትዮጵያን ወገኖቼ እንዲሰሙኝ የሚፈልገው ወደ ኋላ አልፈን ወሬ እንተው ነው የምለው። ወደ ያለፈ ታሪክ ወሬ ይቅርብን። ያለፈ ታሪክ ወሬ ይቅርብን ብሎ ማለት ምንድን ነው? መጥፎ ታሪክ ይቅርብን ማለት ነው። ጥሩ ነገሮችን እናንሳቸው። ጥሩ እሴቶችን፣ ጥሩ የኢትዮጵያ ሙስሊሙ ክርስቲያኑ በእውነት ማለት ነው ብዙ ነገሮች አሉ። ቁርአንም ላይ የሚያቀራርቡ ነገሮች አሉ። ህዝበ ክርስቲያኑና ሙስሊሙን ማለት ነው። አቅረብ ኢለል ኢስላም ለእስልምና ሃይማኖት በፍቅርና በአብሮ ተቻችሎ በመኖር ማለት ነው የሚጠቅሱ ምዕራፎች አሉ። እነዛን እየጠቀስን መናገር አለብን። ምሳሌ አቅረብ ኢለል ኢስላም ክርስቲያን እስልምናና ክርስትና ተገዳርፈው የሚኖሩ በዓለም ላይ በዓለም በየትም ሂጂ አሁን ኢራቅ ላይ በዩ፣ ሶሪያ ላይ በዩ፣ ሐታ ፈለስጢን ላይ በይ ሙስሊምና ኦርቶዶክስ ተገዳዳፊዎች ናቸው። በእውነት አንድ ላይ ነው እንትን የሚሉት። ይሄ ማንም የማያብለው ማለት ነው። እንዲህ አይነት ነገሮቻችንን እያጎላን ማውጣት አለብን። አብዛኛው የኢትዮጵያ ሕዝብ በእነዚህ እምነቶች ያለ ስለሆነ ማለት ነው። ይህንን እናስተምራቸው፣ እንንገራቸው ልጆች እና እኛ ከናንተ በእድሜም ጠገብነን በእውቀትም ደግሞ ቀደም ብለናል። እና አንዳንድ ጊዜ ሰው እኮ ለስለስ ብለሽ ትትቀርቢ ይለሰልሳል። ግለሽና ኃይል እያሳየሽው ከሆነ የተለያየ ቃላትን የምትጠቀሚ ከሆነ አባትና ልጅ ለመስማማት እኮ ያቅታቸዋል፣ እንኳን ሌላው ማለት ነው። እና ስለዚህ ያለፉ ነገሮች ብዙ አልፈዋል። የሃይማኖት አባቶችም በዩ አባቶች እናቶች የሚከበሩበት ዛሬ ትናንትና የነበሩ እናቶችና ዛሬ እናቶች በልጆቻቸው አክብሮት ይታይ ተተባለ እንዴት ነው? እናውቀዋለን። አንቺም እኔም በቤታችን ማለት ነው። እንዴት ነው? ይለያል። የድሮ ልጆች አባቶቻቸው እኮ ጉልበት ወርቀው እንትን የሚሉ ነበሩ። የዛሬ ልጅ ደግሞ እጅሽን እንኳ ዘርግተሽ ሰላም እንትን የማይልም ይኖራል እኮ። ብዙ ቤት በየቤቱ ብዙ ጉድ አለ። ያን አይደለም ይሄኛው፣ ይሄ እጅ የሚያሰበስበው የማያቀራርበውና የማያጠጋጋው ይቅርብን። የሚያከባብረንና የሚያስተዛዝነን የሚያፋቅረን ነገር ይምጣ። እሱን እናጎልብተው። በምንድን ነው የምናጎለብተው? ቃላት እና ስራ መገናኘት አለባቸው። የምንናገረው ስብከታችን ከስራ ጋር መተግበር አለብን። ከስራ ጋር ማገናኘት አለብን። ወደ ታች ስንሄድ እኛ እምነት አባቶች ልክ መሰራት አለበት። እዚህ ላይ ወጥተን አሁን ህዝብ እያየን የምንሰብከውን እኔ ጓዳዬ ለልጆቼ የማስተላልፈው ነገር አለኝ። ልጆቼ እዚህ ሀገር ትትኖሩ ከክርስቲያን ወገኖቻችሁ ጋራ ከሙስሊም ወገኖቻችሁ ጋራ ተባብራችሁ ተፋቅራችሁ ብቻ ነው መኖር የሚቻለው። በቤቴ ማለት ነው። ቤት ውስጥ እኮ ብዙ የሚቀጣጠሉ እሳቶች አሉ። እኔ ለክርስቲያን ወገኖቼ አክብሮት የሌለኝ ከሆነ የኔ ልጆች ማን ነው የሚከተሉት? እኔን ነው የሚከተሉት። እኔ አባታችን እኮ አመለካከቱ እንደዚህ ነው፣ እኔም እንደ አባቴ ነው መሆን ያለብኝ ይላል። ከቤት ጀምረን እስከ ቤተ እምነታችን የምንሰብከው ሰበካ ሁሉ እንዲህ የሚያመጣ ነገር መሆን አለበት። ይሄን ከሰራን እውነት ዛሬ ኢትዮጵያ በየአቅጣጫው የምትተረማመሰው ትርምሷ ይቆማል ብዬ ነው የማስበው። በሐቂቃ ማለት ነው። እምነት አባቶች አዎ አባቴ እንዳሉት ይከበራሉ። አገር ሽማግሌዎች ይከበራሉ። ግን የቀነሰ ነገር አለ፣ ቀንሷል። ያንን እናጎልብተው። የእምነት አባቶች መከበር እንዲጎለብት እናድርግ። የሀገር ሽማግሌዎች የሚከበሩበት ነገር እንዲጎለብት እናድርገው። ከቤታችን ጀምረን በቃላት ጎረቤቶቻችን፣ እኔ ለጎረቤቶቼ ፊት ለፊት ትወጣ የማገኛቸውን ክርስቲያኖች እንደምን አደራችሁ እንደምን ዋላችሁ ትላቸው ምንድን ነው የሚሰማቸው? ምንድን ነው እንትን የሚሉት? ዝም ብዬ ዘግቻቸው ስምሄድ ከሆንኩኝ ምን አመለካከት ምንድን ነው ይሄ ሰውዬ ይላሉ። እኔ አካባቢ ጎረቤቶችን እንደምን አደራችሁ እንዴት አደራችሁ እላለሁ። ይህንን ነው ማስተማር ያለብኝ። ለልጆችም እንደዚሁ ነው ማስተማር ያለብኝ። ይሄን ከሰራን የኢትዮጵያ ሰላሟ ይቆያል ብዬ አምናለሁ። እኔ ይሄን መስራት አለብን። ይሄ በተግባር ደግሞ ማድረግ አለብን ነው የምለው። አብዛኛ የሚሰሙኝ ክርስቲያኖችም ሙስሊሞችም እኔ አደራ የምላቸው ይቺ አገር ከፈረሰች፣ ይቺ አገር ሰላሟ ተጠፋ፣ ማንም ተደስቶ የሚኖር የለም። በተለይ በተለይ ትልልቅ ቦታ ያሉ የእምነት አባቶች፣ በስልጣን ላይ ያሉ ሰዎች ጦርነት መጀመሪያ የሚያዋርዳቸው እነዚህን ነው። ትልልቅ ሰዎችን የጀዓሉሁም አዚላ ነው የሚያደርጋቸው፣ ወራዳ ያደርጋቸዋል። መሪዎችን ያዋርዳል፣ የሃይማኖት አባቶችን ያዋርዳል። ጦርነት፣ ሰላም እጦት። ስለዚህ እነዚህ ደግሞ በደንብ አድርገው መስራት አለባቸው። ስልጣን የያዘውም አካል መስራት አለበት፣ ሃይማኖተኛውም መስራት አለበት። በእውነት ደግሞ መነጋገር አለብን። በእውነት እያወጣን እንደዚህ ዛሬ የሚሰሙ ሰዎች በእውነት ብዙ ነገር ይሰማሉ፣ ብዙ ነገር ይቀበሉኛል ብዬ አምናለሁኝ። እንደዚህ እያልን መናገር አለብን። ሁላችንም በአንድ እምነት ብቻ አይደለም መስበክ ያለብን፣ በሐቂቃ ማለት ነው። ሁሉንም ነው መስበክ ያለብን። ሁሉንም መስበክ ያለብን ማለት ምንድን ነው? ለአንዱ እምነት የአግላይነት ስብከት መሰበክ የለበትም። ሰው ሰው በመሆኑ እዚች አገር ላይ መኖር አለበት። ሰው ሰው በመሆኑ እዚች አገር ላይ በረንዳ የሚያድር ከሆነ ወገናችን ነው በረንዳ ያደረው።
ወገናችን ነው እየተቸገረ ያለው ከቤታችን ከእምነት ቦታችን። እንደ አይነቶች መልእክቶች በጣም መስፋፋት አለባቸው።
ኢትዮጵያ ከዚህ አሁን ካለችበት ከፍ ያለ ደረጃ ወደ ብልጽግና እንድትሻገር ደግሞ የተጀመሩ ትልልቅም ስራዎች አሉ። ከጥቂት ወራት በኋላም ሀገራዊ ምርጫ ይከናወናልና እንዲህ አይነት ትልልቅ የልማት ፕሮግራሞችን ለማካሄድ፣ ምርጫን ለማካሄድ፣ በሰላማዊ መንገድ፣ በፍትሃዊ በዲሞክራሲያዊ መንገድ ለማካሄድ ደግሞ ዋነኛው ሰላም እንደሆነ ያው እናንተም አንስታችሁታል። እንደዚህ አይነት ትልልቅ የሀገራዊ ጉዳዮችን ለማሳካት እንዴት ነው መጓዝ ያለብን?
ምርጫ ዲሞክራሲ ነው። በሌላው ዓለም እንደሚደረገው ነው መደረግ ያለበት። በመወራወር፣ በእውከት፣ በተለያዩ ነገሮች መሆን የለበትም። ስልጣን ደግሞ የሚሰጠው እኛ እንደ እምነት እንደ እስላም አላህ ነው የሚሰጠው ብለን ነው የምናምነው። የፈለገውን ይሾማል፣ የፈለገውን ያወርዳል። ትንሹን ትልቅ ያደርጋል፣ ትልቁን ትንሽ ያደርጋል። ይሄ በሱ እጅ ያለ ነገር ነው። ማንም ይምጣ ማንም ሁላችን ተስማምተን መቀበል ነው ያለብን። ጥሩ ሀሳብ ያላቸው ሰዎች፣ ለዚች አገር ሰላም የሚያመጡን ሰዎች ህዝቡ ያውቃል። ህዝብ የማያውቀው ነገር የለም። ትንሽዬም ነገር ብትኖር ማለፍ ነው እንጂ ያለበት ያችን አጋግሎ እሳት ማቀጣጠል መኖር የለበትም። ያ ከሆነ አገራችን ወደ ኋላ ነው የምትቀረው። እርገት ዛሬ የምናያቸው ፎቆች እኮ ይፈርሳሉ። በምን ይፈርሳሉ? እኛም ማንስማማ ከሆነ። ይኸው ቅድም አባቴ ብለውታል። ሶሪያ ፈርሷል አይደለም? ሶሪያ ማለት ከ190 ህዝቧ የተማረ ህዝብ ያለባት ህዝብ ናት። ዛሬ ግን ባዶ ሆናለች። ሱብሃንአላህ። ህንጻቸው ፈርሷል፣ ልጃቸው ፈርሷል፣ ልማት አውታራቸው እንዳለ ተበታትኖ አልቀዋል። እነሱ ዛሬ በእኛ ጎዳና ላይ እየለመኑ ነው ያሉት ሶሪያዎቹ። እና ስለዚህ ማንም ሰው ውስጡን አስፍቶ ይሄ ግንፍልተኝነት የሚባል ነገር መቅረት አለበት። ግንፍልተኝነት ካለ ሰላም የለም። ቆሞ ያለማሰብ፣ እኔ ይሄን ባደርገው ነገ ይሄ ያደረግኩት ነገር ነገ ምን አይነት ክስተት ይዞ ይመጣል የሚለው ላይ በትኩረት መሰራት አለበት።
መጪው ምርጫ እጅግ ሰላማዊ እንዲሆን መደረግ ያለበት ተወዳዳሪዎች ሀሳባቸውን፣ ፖሊሲያቸውን ወይም ርዕዮተ ዓለማቸውን ለህዝቡ ይሸጣሉ። ህዝቡ ደግሞ በካርዱ ይሸምታል። በዚህ በሰለጠነው ዓለም ያለውን መልካም ነገር መቅሰም የሚገባው በዚህ ጊዜ ነው። በካርድ ሁሉን ነገር በካርድ በሀሳብ መሸናነፍን መቀበል መቻል አለብን። እኔ ካላሸነፍኩ የሚለው አስተሳሰብ ግን በእውነቱ ለህዝባችንም አይመጥንም፣ ለአሁኑ ለ21ኛው ክፍለ ዘመን ትውልድም አይመጥንም። ተሽለን መገኘት መቻል አለብን። ስለዚህ ለዚህ ግንባር ቀደም መሆን የሚችለው ሰላም ነው። ቅድም እንደተባለው ሰላምን ማስቀደም አለብን። በየክልሉም፣ በየዞኑም፣ በየዲስትሪክቱም፣ በየወረዳውም ቢሆን ለሀገር የሚበጀውን ለህዝብ የሚጠቅመውን ነገር አቅርበው ህዝቡ እንዲቀበላቸው ማድረግ ነው እንጂ በኃይል በጉልበት የነበረውን ስህተት መድገም የለብንም። የአንድም ሰው ህይወት ሊጠፋ አይገባም። ከህዝቡ የሚጠበቀው በታማኝነት በሀቀኝነት የሚመርጠውን አካል መምረጥ ነው። ሳይደለል ለነጓ ለሀገራችን ይጠቅማል ብሎ የሚያስቡትን መምረጥ ነው እና ሰላማዊ በሆነ መንገድ ምርጫው ቢጠናቀቅ ይህች ሀገር ትመሰገናለች፣ በሌላው ዓለምም ትወደሳለች። እውነትም የሰላም ኖቤል ሽልማቱ ይገባቸዋል የሚለውን ማረጋገጫ ይሆናል ማለት ነው። ይሄ ሽልማት የራሱ የሆነ implication አለው። ህዝብን ወክለው ነው የተቀበሉት፣ ማንም አይደለም። ስለዚህ የኢትዮጵያውያን ሽልማት ነው ማለት ነው። ይህን ማረጋገጥ መቻል አለብን። ሰላማዊ በሆነ መንገድ ምርጫው ተጀምሮ መጠናቀቅ መቻል አለበት። ስለዚህ የእምነት ተቋማትም የሲቪል ማህበራትም እና መንግስታዊ ያልሆኑ ተቋማትም ሁሉም በመተባበር ምርጫው ሰላማዊ በሆነ መንገድ እንዲከናወን ቅድሚያ መስጠት መቻል አለብን። የሃይማኖት ተቋማት በቦታቸው፣ የሲቪል ማህበራትም በቦታቸው፣ በየዩኒቨርሲቲውም መምህራንም ለተማሪዎችም የግንዛቤ ማስጨበጫ ትምህርቶችን መስጠትም ለህዝባችንም ከወዲሁ ህዝቡ ላይ ነው መሰራት ያለበት። አሁን መራጩ ህዝብ ነዋ። ፖለቲከኞች የኔ ይሻላል የኔ ይሻላል ሀሳባቸውን ለመሸጥ ነው። ህዝቡ ደግሞ ትክክለኛውን ይጠቅመኛል የሚለውን ነገር በውድ ዋጋ መግዛት የሚችለው በካርዱ ነው። ስለዚህ ከወዲሁ ራሱን ማዘጋጀት መቻል አለበት። ከምንም የጸዳ ግን የህሊና ውሳኔን የሚጠይቅ ነው ምርጫ ማለት። ለሀገራችን ትልቅ ዋጋ ያለው መሆኑን በመገንዘብና ሰላማዊ በሆነ መንገድ እንዲጠናቀቅ የሁላችንም ጥረት መሆን መቻል አለበት።
ሰላማዊ ምርጫ ለማካሄድ የሁሉም ኃላፊነት መሆኑን መገንዘብ በጣም አስፈላጊ ነው። ምናልባት ሰላማዊ እንዳይሆን አቅዶ በሚፈጠረው ግርግር ሌላ አይነት የመንግስት ፎርም ለመፍጠር የሚሞክር ካለ ይሄ መጥፎ ነገር ነው። ማለት በአንዳንድ አፍሪካ ሀገሮች እንደተለመደው ባለፉት ጊዜያት በተለይ ከብዙ ዓመት በፊት ኬንያ የሆነው ነገር በጣም አሳዛኝ ነበር። ስለዚህ ወደ ምርጫ የሚገቡ ሰዎች በመጀመሪያ ደረጃ ለኢትዮጵያ ሕዝብ ዓላማቸውን በግልጽ ማስረዳት መቻል አለባቸው። ዓላማቸውን በሚያስረዱበት ጊዜ ሕዝብን በብሔር ወይም በሃይማኖት ሊያጋጭ የሚችል ነገር፣ ሁከት ሊፈጥር የሚችል ነገር እና ጥላቻን በአንድ ብሔር ሊሆን ይችላል፣ በአንድ ሃይማኖት ላይ ሊሆን ይችላል፣ ወይም በተለያዩ እምነቶች ላይ ሊሆን ይችላል። ሕዝብን በብሔር ወይም በሃይማኖት የሚያጋጭ እና ጥላቻ የሚፈጥር አይነት ነገር ማድረግ የለባቸውም ብዬ አስባለሁ። ፓርቲዎቹ እንግዲህ አገር ለመምራት አይደለም የሚወዳደሩት። አገር ለመምራት ከተወዳደሩ ብዙ ልጆች ያለው አባት፣ ወንዶችና ሴት ልጆች ያሉት አባት፣ እድሜያቸው የተራራቀ ልጆች ያሉት አባት እንዴት እንደሚያስብ በዛ አይነት አእምሮና ሁኔታ ነው እንጂ ኃላፊነት በጎደለው መልክም ቅስቀሳዎች መካሄድ የለባቸውም። እንደ ኢትዮጵያውያኖች እኛ የምንፈልገው ሰላምና የአገሪቷ ልማት እንዲቀጥል ነው። አገሪቷ ተጋላጭ እንዳትሆን፣ የአገሪቷን መውደቅ ዘመናቸውን ሙሉ በኢትዮጵያ ታሪክ ውስጥ ሲፈልጉ ለነበሩት ኃይላት ተጋላጭ እና ደካማ ሀገር ሆና ሁላችንን የሚያሳፍር ተግባር እንዳይፈጸም አገር ሰላም ሲኖር ስለሆነ መምራት የሚቻለው በመጀመሪያ ደረጃ የሀገር ሰላም እንዲረጋገጥ የምንችለው አንድ ከሁሉ በላይ ትልቁ ነገር እኛ ማድረግ የምንችለው ጸሎት ነው። ይህንን ነገር እናደርጋለን። ሌላው ደግሞ በየቤተ እምነቱ ያለው ምእመን ተረጋግቶ ካርድ ስለሆነ መጨረሻ ውሳኔ የሚሰጥበት በሕሊናው ትክክል ነው ብሎ ላመነው አካል ቮቱን እንዲሰጥ ያስፈልጋል።
ብፁዕ ዶክተር አቡነ አረጋዊ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዱስ ፓትርያርኩ ልዩ ጽሕፈት ቤትና የውጭ ጉዳይ የበላይ ኃላፊ ሊቀ ጳጳስ፣ ሼህ መሐመድ ሲራጅ ኡመር በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሰላምና እርቅ ዘርፍ ኃላፊ፣ ፓስተር ጻድቁ አብዶ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት፣ እዚህ ድረስ መጥታችሁ በወቅታዊ ጉዳዮች ላይ ያላችሁን ሀሳብ ስላካፈላችሁን እጅግ በጣም እናመሰግናለን።